እኔም አመሰግናለሁ። አጠቃላይ ያው አሁን እንደተባለው ከለውጡ ወዲህ በርካታ ተግባራት በሀገር ደረጃ እየተከናወኑ ያሉበት ሁኔታ ነው ያለው። በተለያየ መስኩ የኢኮኖሚ ሪፎርም፣ የማህበራዊ ሪፎርም፣ የፖለቲካ ሪፎርም ተካሂዷል። በርካታ ችግሮችን አገራዊ ለማድረግ አገራዊ መፍትሄ አቅጣጫ በማስቀመጥ፣ አገራዊ ፖሊሲዎችን በማውጣት፣ ከህዝቡ ጋር የተለያዩ ውይይቶችን በማድረግ፣ በመግባባት ውጤታማ የሆኑ ተግባራት እየተከናወኑ ያሉበት ሁኔታ ነው ያለው። በፖለቲካው መስክ መረጋጋት እንዲመጣ የፖለቲካ ምህዳሩን የማስፋት ስራ፣ የምርጫ ቦርዱን የማጠናከር ስራ ባለፉት ዓመታት ተከናውኖ ዲሞክራሲያዊ የሆነ ምርጫ ያካሄድንበት ሁኔታ ነው ያለው። ይሄ ለሀገራችን አዲስ ምዕራፍ፣ አዲስ ታሪክ የተመዘገበበት ሁኔታ ነው ያለው። በኢኮኖሚውም ደረጃ ብንሄድ በርካታ ለውጦች፣ በርካታ ሪፎርሞች ተካሂደዋል። ቀደም ሲል በነበረው ፖሊሲ መሰረት ግብርና መርና ግብርና ላይ ብቻ ትኩረት ያደረገ የልማት ስትራቴጂ ነበር ስናካሂድ የነበረው። ግብርናን ብቻ ተከትለን በአጭር ጊዜ ውስጥ ሀገራችንን መለወጥ የምንችልበት ሁኔታ የለም የሚለው በመጠናት ግብርና በራሱ ዘመናዊ አድርገን አስፍተን መሄድ የምንችልበት ሁኔታ፣ ልዩ ትኩረት ሊያገኝ የሚችልበት ሁኔታ እንዲኖር፣ ክረምትን ብቻ ሳይሆን በጋን መጠቀም የምንችልበት፣ መስኖን መጠቀም የምንችልበት፣ ክላስተር ማድረግ የምንችልበት፣ መካናይዜሽን በደንብ አጠናክረን agro processing ወደዛ መግባት የሚችልበት ሁኔታ አለው። በጣም በተደራጀ በተሻሻለ መልኩ እየተከናወነ ያለበት ሁኔታ ነው ያለው። ከዚህ በተጨማሪ ከውጭ የሚገቡ ምርቶችን በሀገር ውስጥ ማሻሻል፣ import substitution በሚባለው ደረጃ አንዳንድ ነገሮችን በሀገር ደረጃ አምርተን ውጭ ይወጣ የነበረውን የምንዛሪ ማስቀረት የምንችልበት፣ ቢቻል ወደ ውጭ ደግሞ ኤክስፖርት ማድረግ የምንችላቸውን ጭምር ነገሮች ላይ ያለንበት ሁኔታ እንደዚሁ አበረታች ነው። ከዛ ውጪ ማዕድን ላይ እንደዚሁ ትልቅ potential አለን። ይህን potential መጠቀም የምንችልበት ሁኔታ መኖር መቻል አለበት። ቱሪዝም ላይ እንደዚሁ ሰፋ ያለ ገቢ ኢኮኖሚ ማሳደግ የምንችልበት ሁኔታ መኖር መቻል አለበት። ሀገራችን ብዙ መታየት የሚችሉ ነገሮች አሉ። ይሄን ማሻሻል እና ማልማት የሚቻልበት ሁኔታ እንዲኖር በተለይ በጠቅላይ ሚኒስቴራችን የተጀመሩ የገበታ ለሀገር፣ የገበታ ለትውልድ ፕሮጀክቶች በአሁኑ ደረጃ የቱሪዝምን ፍሰት የሀገር ውስጡንም ሆነ የውጭውን እየጨመሩ ያሉበት ሁኔታና ወደፊት ከቱሪዝም በርካታ ነገሮችን ማግኘት የሚችልበት ሁኔታ እንዲኖር የሚያስችሉ ተግባራት የተከናወኑበት ነው። ከዲፕሎማሲውም አንጻር በጣም በርካታ ተግባራት ተከናውነዋል። እነዚህ ተግባራት ባለፉት ዓመታት የተሰሩ ጠቃሚ ስራዎች ናቸው። ሌላው ለሀገራችን አንድ ትልቅ አቅም የሚሆን ከህዳሴ ግድብ ጋር ተያይዞ ብዙ ችግሮች ነበሩ። መሀል ላይ ተንጠልጥሎ እንደቆመ ሁላችንም የምናውቀው ነው። ይህ ተገምግሞ በአዲስ አሰራር እንዲገባ በተደረገበት ሁኔታ አሁን የውሃ ሙላቱ ስራ ተጠናቆ ቢያንስ ወደ ስራ እየተገባ ያለበት ሁኔታ እጅግ በጣም ትልቅ ነገር ነው። ስለዚህ የኢኮኖሚያችንን ሁኔታ ማሻገር የሚችል፣ አጠቃላይ ያለንን አቅም በደንብ አጉልቶ ማሳየት የሚችል፣ ለትውልድ ደግሞ ትልቅ ጠቀሜታ እና ትልቅ ታሪክ ነው ተብሎ የሚታሰብ ነው። ብዙውን ጊዜ ተረስቶ የነበረው በከተማዎች አካባቢ የሚደረገውንም ነገር ስናይ የኮሪደር ልማት ተብሎ ከአዲስ አበባ ጀምሮ በተለያዩ ቦታዎች ላይ ከተሞቻችን ለኑሮ በጣም ምቹ፣ ሳቢ፣ ለቱሪዝም፣ ለኢንቨስትመንት የሚሆኑ መሆን በሚችሉበት ሁኔታ ዲዛይን አድርጎ የመስራት እንቅስቃሴ በስፋት ተሰርቶ አሁን ከተሞቻችን በጣም በተሻለ ደረጃ ራሳቸውን እያሻሻሉ ያሉበት ሁኔታ ላይ እንገኛለን። እነዚህ ተግባራት ባለፉት ዓመታት ካየናቸው ዋና ዋና ተግባሮች ውስጥ ለአብነት መጠቀስ የሚችሉ ናቸው ብሎ መውሰድ ይቻላል። አጠቃላይ በክልል ደረጃም የተለያዩ እንቅስቃሴዎች አሉ። በገጠር በከተማ ያው እየተንቀሳቀስናቸው ያሉ ስራዎች አሉ። አዲስ ክልል ነው። አዲስ ክልል እንደመሆኑ መጠን በጣም ብዙ ተግዳሮቶች አሉ። ነገር ግን እነዚህ ተግዳሮቶቹን በማለፍ በክልል ደረጃ በተደጋጋሚ ሲጠየቁ የነበሩ በርካታ የሕዝብ ጥያቄዎች፣ የመልካም አስተዳደር ችግር ሆነው ተወዝግበው የቆዩ ነገሮች ምንድን ናቸው የሚለውን በመለየት ተጀምረው መሀል ላይ የቆሙ ፕሮጀክቶች መጠናቀቅ የሚችሉበት ሁኔታ እንዲኖር፣ አዳዲስ የልማት አቅጣጫዎችን በመንደፍ ከህብረተሰቡ ጋር በጋራ ለመስራት የሚያስችል ውይይት፣ ድጋፍ፣ ክትትል ተደርጎ አሁን የመጠናከርና ልክ እንደ ነባሩ ክልል የመንቀሳቀስ ስራ የጀመርንበት ሁኔታ ነው። ይህ አበረታችና ቀጣይ የተሻሉ ለውጦች ሊመጡ የሚችሉበት ሁኔታ እንዲኖር የሚያስችል ደረጃ ላይ እንገኛለን። ወደ ዞን ስንመጣም እንደዚሁ በሀገር ደረጃ በክልል ደረጃ የሚወጡ ፕሮግራሞችን ከዞናችን ተጨባጭ ሁኔታ አንጻር ገምግመን እቅድ በማውጣት ከተለያዩ ባለድርሻ አካላት ጋር የጋራ ውይይት በማድረግ ተግባሮቻችንን በጥሩ ሁኔታ እየመራን ያለንበት ሁኔታ ላይ እንገኛለን። ዞናችን ብዙ እምቅ የሆኑ አቅሞች አሉት። እነዚህን እምቅ አቅሞች ለይተን መጠቀም የምንችልበት ሁኔታ እንዲኖር የሚያስችል ስራዎችን እየሰራን እንገኛለን። እንግዲህ ዋናው ከአካባቢያችን potential አንጻር የግብርና ስራ ነው። ግብርናን ለማዘመን በጣም በርካታ ተግባራትን ለማከናወን ችለናል። እኛም በአግሮኢኮሎጂው አንጻር ምን ምን ነገሮች አሉ፣ ከሰብል አንጻር፣ ከቡና አንጻር መስራት የሚገባቸው ለይተን ጥራታቸውን፣ ደረጃቸውን፣ መጠናቸውን የመጠበቅ ስራዎችን እየሰራን እንገኛለን። በጣም የማሳ ሽፋናችንን ለማሳደግ በጣም በርካታ ጥረቶች ተደርገዋል። ምርትና ምርታማነትን ከማሻሻል አንጻር እንደዚሁ ትኩረቶች ተደርገዋል። ዘመናዊ ለማድረግ መካናይዜሽን ውስጥ መግባት መቻል አለብን በሚል ትራክተሮችን ገዝተን ወጣቶችም ጭምር በዚህ ሊሳተፉ የሚችሉበት ሁኔታ እንዲኖር የማድረግ ስራ፣ በክላስተር የማድረግ ስራ፣ ከበጋ ስንዴ አንጻር በፊት ባልተለመደ መልኩ በዞናችን በየጊዜው በየዓመቱ እየጨመርን በጋ ላይ ስንዴን አምርተን ለገበያ ማቅረብ የቻልንበት ሁኔታ ላይ እንገኛለን። ከግብርና አንጻር ሌላው የሌማት ትሩፋት ነው። በእርባታው፣ በድለባው፣ በበግ፣ በዶሮ እና እንቁላል እንደዚሁ ሰፊ ስራዎች እየሰሩ ያሉበት ሁኔታ ላይ እንገኛለን። የወጣቶች ስራ እድል ፈጠራ ላይም እንደዚሁ አንዱና ትልቅ ማነቆ የሚሆነው በሀገር ደረጃ ለወጣቶች የስራ እድል መፍጠር ነው። ስለዚህ ከዚህ አንጻር በከተማ የተለያዩ ወጣቶች ስራ እድል ሊያገኙ የሚችሉበት ሁኔታ እንዲኖር የመሸጫና የመስሪያ ቦታዎችን የማዘጋጀት፣ የልምድ ልውውጥ ሊደረግ የሚችልበት ሁኔታ እንዲኖር ማድረግ፣ ስልጠናዎችን የመስጠት ተግባራት እየተከናወኑ፣ በተለይ አስፍተን የሄድነው በገጠር ሰፋፊ መሬቶችን በመለየት ጉልበት ያላቸው፣ ለዚህ ተነሳሽነት ያላቸው በጣም በርካታ ወጣቶችን ቢያንስ ከ19 ሺህ በላይ የሚሆኑ ወጣቶችን በተለያዩ ወረዳዎች ላይ የመሬት ባለቤት ሊሆኑ የሚችሉበት ሁኔታ እንዲኖር በማድረግ የተለያዩ ድጋፎችን በመስጠት ዛሬ ምርታቸውን አምርተው ወደ ገበያ እያቀረቡ ባሉበት ሁኔታ ላይ እንገኛለን። እነዚህ በጣም ውጤታማ ስራዎች ብለን የምናያቸው ናቸው። ከዛ ውጪ በቱሪዝሙ መልክ ቢቻል እኛ ጋር ያሉ የተፈጥሮ ሀብት አሉ። የእግዜር ድልድይ አለ፣ የተፈጥሮ ድልድይ፣ ፍል ውሃዎች አሉ። እነዚህ አካባቢዎች ላይ ተደራሽ መሆን የሚቻልበት ሁኔታ እንዲኖር ሌሎችንም የቱሪዝም መስህብ ቦታዎችን እያጣራን ያለንበት ሁኔታ አለ። ወደፊት ለቱሪዝም የሚሆኑ ፓርኮችን የመለየት ስራዎችን እያከናወንን ያለንበት ሁኔታ አለ። በርካታ ችግሮች የሚባሉት ከእኛ አንጻር ያለን አቅም እንዳንጠቀም የመንገድ መሰረተ ልማት ውስንነት ነው። ይህን የመንገድ የመሰረተ ልማት ውስንነት ለመቅረፍ በመንግስት ብቻ ስለማይቻል ማህበረሰቡን በማስተባበር በጣም በርካታ መንገዶችን የመክፈት፣ የመጠገን ስራዎችን ሰርተናል። ቢያንስ ከህብረተሰቡ ከ100 ሚሊዮን ብር በላይ የሚገመት ገንዘብ እንዲሰባሰብ በማድረግ የተለያዩ አቅጣጫዎች ላይ የጀመርናቸው ነገሮች በሚቀጥሉት ዓመታት፣ በሚቀጥለው ዓመት ምናልባት 2017 ላይ አብዛኞቹ ተመርቀው ሙሉ በሙሉ ወደ አገልግሎት የሚገቡ ናቸው። በዚህ መሰረት የህዝባችንን የመንገድ ችግር ቀርፈን ከከተሞች ጋር፣ ከሌሎች አካባቢዎች ጋር ተያያዥነት ኖሮት አብሮ ማደግ የሚችልበት ሁኔታ እንዲኖር የሚያስችል ነገር እየሰራን ነው ያለነው። እና እንደዚህ አጠቃላይ በዞናችን አሁን ያለውን አጠቃላይ እንቅስቃሴ በጥሩ ሁኔታ ላይ እንገኛለን ብለን እናስባለን። እና almost የሚመጡ ፖሊሲዎችን በጤናውም በትምህርቱም እንደዚሁ የተሻለ ስራ ለመስራት ከፍተኛ እንቅስቃሴ እያደረግን ያለንበት ሁኔታ ላይ እንገኛለን።
አቶ እንዳሻው፣ ምናልባት እነዚህ የተሰሩ